ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ከሞርስ ጋር ከፍተኛ ፍቅር ያለኝ ሰው ለምን ከኔ ጋር ያደገችና ከኔ ጋር ስራ የሰራች ስለሆነ፣ በቀውጢና በአስቸጋሪ ጊዜ ሰራዊትን ስላወጣች ሞርስ ለሰራዊቱ የጀርባ አጥንት ነች፣ ለአለቃ ጆሮ ነች። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል።
ባለፈው የሞርስ መሰናዶ ስለ ሌተናል ኮሎኔል አለሙ መብራት የተሰናዳውን መሰናዶ የተመለከቱ፣ በተለይ ስለ ባህር ዳር የተወሰነው ውሳኔ በታሪክ ፊት ባለውለታ አድርጎ ስማቸውን የሚያጽፍ ነው ያሉ አስተያየት ሰጪዎች የጽናት ትሩፋት ስለተሰኘው መጽሐፋቸው ጥቂት መረጃ እንዳዘጋጅ ጠይቀውኛል። ማማር መድመቄ በእናንተ በቤተሰቦቼ ነውና ጥያቄያችሁን ለመመለስ አባይን በጭልፋ እንዲሉ በጥቂቱ ይህ ተዘጋጅቷልና ኮምኩሙልኝ። የኢትዮጵያ ሰራዊት ታሪክ የሆነው ታሪኩ መራር ቢሆንም እውነት ነውና ሊቀበሉት የማያመነቱት እውነት የተከተበበት የሰው ልጅ በሕይወቱ ውስጥ የሚገጥመውን ፈተና የማለፍ ትዕግስትን የሚያስተምር፣ ከታገሱት ሁሉም ማለፉ አይቀርምና ሲያልፍ ነበር ብሎ የሚያወጋው ትናንቱ ስለመሆኑ የሚያሳይ የመጽናት ምሳሌት የሆነ መጽሐፍ ነው። በሌተናል ኮሎኔል አለሙ መብራት የተጻፈው የጽናት ትሩፋት የተሰኘው መጽሐፍ።
ለብሔራዊ ሰንደቅ ክብር ሰላም።
ያንን ግዙፍ እንኳንስ ለኢትዮጵያ ለምስራቅ አፍሪካ መከታ የሚሆን ግዙፍ ሰራዊት እንዲበተን የተሰራውን ሴራና ተንኮል ፍንትው አድርጎ የሚያሳየው የጽናት ትሩፋት ከ25 በላይ በሚሆኑ አጀንዳዎች ላይ አጫጭር ማስታወሻ ተይዞ ለዓመታት ከቆየ በኋላ መጽሐፍ የሆነ ነው። ግን ጸሐፊው ሌተናል ኮሎኔል አለሙ መብራት ማስታወሻ የያዙባቸውን አጀንዳዎች በቤታቸው አስቀምጠው ቀን ሲጠባበቁ ቢቆዩም ማግኘት አልቻሉም። ምክንያቱ ደግሞ የታሪካዊ ጠላቶቻችንን ጡጦ እየጠባ በአሜሪካና አውሮፓ አንቀልባ ታዝሎ ኢትዮጵያን እንዲቆጣጠር እድል የተሰጠው ወያኔ ታሪክን ማጥፋት እንጂ ታሪክን የማቆየት ተፈጥሯዊ ማንነት ስለሌለው ኮሎኔሉ የያዙትን ማስታወሻ አጀንዳዎቻቸውን ከመኖሪያ ቤታቸው ዘርፎ ወሰደው። ወያኔ ሰነድ ብቻ አልነበረም የወሰደው፣ ያንን ጀግና ሰራዊት እንዲበተን አደረገው። ኢትዮጵያን ጠብቆ ሉዓላዊ ግዛቷን አስከብሮ የነበረው ወጥቶ አደር ኮዳውን ተንተርሶ ጀበርናውን አቅፎ ቤተሰብ ሳይናፍቀው በምሽግ ውስጥ ተኮራምቶ ከአብራኩ ክፋዮች እናት ሀገሩን አስቀድሞ እንዳልነበረ በጫካ ሕግ እንደዋዛ ተበተነ።
ለብሔራዊ ሰንደቅ ክብር ሰላም።
በዚህ ስመች በቃ የደረሰበት ግፍ ሕክምና እንዳያገኝ ተከልክሎ በስጋው ውስጥ ከተቀረቀሩት የጥይት እርሳሶች ጋር እንዲኖር፣ ይህም ኑሮ ኑሮ እንዳይሆንለት ጡረታ እንዳያገኝ ተደረገ። ጭራሽ በየትኛውም የመንግስት መስሪያ ቤት ስራ እንዳያገኝ ክልከላ ተጣለበት። እንዲህም ሆኖ በቀሰመው ወታደራዊ ዲሲፕሊን ሳቢያ ቢርበው እጁን ለምጽዋት ዘረጋ እንጂ ዘርፌ ልብላ አላለም። ቢጠማው የሰው በር አንኳኳ እንጂ ወያኔ እንዳደረገው ባንኩንም ባለሀብቱንም ነጥቄ ያሻኝን ልጠጣ አላለም። ልብሱ ነትቦ ላዩ ላይ ተጣብቆ ተቀደደና አለቀ እንጂ ስጋውን ለማልበስ ሕሊናውን አልሸጠም። ጀግና ከጀግናም ወጥቶ አደር የኢትዮጵያ ጠባቂ ነበርና ከተከበረው አደራው ጋር ጉስቁልናውን ተቀብሏል። የጽናት ትሩፋት መጽሐፍ እንዲህ ያለውን ፈተና ማለፍ እንደሚቻል ጸሐፊው ሌተናል ኮሎኔል አለሙ መብራት ገጥሟቸው ከነበረው ተነስተው የተጎሳቆለች ሕይወት የመፍትሄ ዕድል ያላት ስለመሆኑ እንዲህ ብለዋል።
ልጅነቴ ጀምሮ አሁን እስካለሁባት ጊዜ ድረስ ሕይወቴ በሙሉ በውጣ ውረድ የተሞላ ነው። ሌሎችም እንደዚህ ይሆናሉ ብዬ አስባለሁ፣ አሰባስበው ስላልያዙት ካልሆነ በስተቀር። ስለዚህ እያንዳንዱ ሰው የሚገጥሙት ነገሮች ሁሉ ችግር አላቸው፣ ረሃብ አላቸው፣ ጥማት አላቸው። ግን ያን በቆራጥነት መወጣት ያስፈልጋል። ምናልባት መጽሐፉን በእኔ የጽናት ትሩፋት ይባል እንጂ የሰራዊቱ በሙሉ ታሪክ ይሄ ነው። ሰራዊቱ መሪዎች ታሪክ ይሄው ነው። ይሄ ሰራዊት ያለው አንድ ነገር ብቻ ነው፣ ህዝብና አገር። እና ህዝብና አገር ይዘሽ በተነሳሽ ቁጥር በዚህ ህይወት ውስጥ ያሉት ነገሮች ሁሉ በቃላት የሚገለጹ አይደለም። ያለ መወጣት ግን ቆራጥነት ያስፈልጋል፣ ሞራል ያስፈልጋል፣ ብዙ ነገሮችን። ይህን ሁሉ ለማለፍ ግን አንድ ብቸኛው ቁልፍ ትዕግስት ነው። ለምሳሌ እስር ቤት ብትሄጂ፣ ወህኒ ቤት ብትሄጂ፣ እስረኞችን አወጥተሽ ብታነጋግሪ አንዱ አንተ በምን ነው የታሰርክ ብለሽ ብትይው ሰው ገድዬ። ስንት ዓመት ተፈረደብህ? 25 ዓመት። እንዴ ለምን? ለ5 ደቂቃ ትዕግስት አጥቼ በ25 ዓመት የተቀበልኩት መከራ ነው አለ ይላል። ይህን ነው የሚለው። ስለዚህ ትዕግስት ምን ጊዜም ቢሆን ወሳኝ ነው እና የኖርኩትም በውጣ ውረድ ነው፣ ያሳለፍኩትም በትግል ነው፣ በትዕግስት ነው። አሁንም ትዕግስት ነው፣ ወደፊትም ትዕግስት ነው። ስለዚህ በመጽሐፉ የሚያነቡ ሰዎች ውጣ ውረድ ሁልጊዜ system አለው። ስለዚህ ምናልባት ያንን 38 አጀንዳ ባገኘው ኑሮ በኢትዮጵያ ውስጥ ትውልድ ሊማርባቸው የሚችሉ በእውነት ላይ የተመሰረቱ ቁም ነገሮች ይኖሩ ነበር ብዬ አስባለሁ። ለዚህ አልታደልኩም። ስለዚህ ይህንን እንደገና ማስታወሻውን ለመጻፍ 12 ዓመት ነው የጨረሰብኝ። የት ነው የማገኛቸው እነዚህ ማስታወሻዎች? ከማን ነው የማገኛቸው? ማን ነው ዋቢው? ማን ነው reference የሚሆነኝ? በሚል 12 ዓመት ነው የጨረሰብኝ። ስለዚህ ታሪክ እውነት መሆን ስላለበት እኔ እድሉን አግኝቼ ጻፍኩ እንጂ የብዙ ሰዎችን ሕይወት በበጎም ሆነ በመጥፎ የሚዳሰስ ስለሆነ በጣም ተጠንቅቄ ነው የሄድኩት።
ሁላችሁም የጽናት ትሩፋትን ገዝታችሁ አንብቡ። የጽናት ትሩፋት መጽሐፍ ሲመረቅ የዳሰሳ ጽሑፍ ካቀረቡት አንዱ በባህር ዳር ዩኒቨርሲቲ የታሪክ መምህር ዶክተር ፋንታሁን አየለ ነበሩ። የጽናት ትሩፋት ለታሪክ ተመራማሪዎች ጠቃሚ ግብዓት መሆኑን ጠቅሰዋል።
ይሄ መጽሐፍ የቀድሞ ኢትዮጵያ ሰራዊት ታሪክም ጭምር ነው። ከዛም አልፎ የቅርቡ ዘመን የኢትዮጵያ ታሪክ አካልም ጭምር ነው እና ይህን መጽሐፍ በማንበብ አንባቢያን በጣም ብዙ እውቀት እንደሚገበኙበት እተማመናለሁ።
ትናንታቸውን በጽናት ትሩፋት መጽሐፍ ውስጥ ያገኙት ኮሎኔል መሰረት ገላው ከባድ ነው አሉ።
ወታደር መሆን ቃል ኪዳኑ ከባድ ነው። በሌላ ወገን የማይተካበት፣ እንደ ሌላው ችግርና መውጣት መውረድ እርዳታ የማትጠይቅበት፣ የሀገር ድንበር መጠበቅን የሕዝብ ነጻነት ማስከበርን ዓላማ አድርገሽ ስትነሽ ይሄ ዓላማ እንዳይዛባ፣ ይሄ ዓላማ ግቡን ሳይመታ እንዳይቀር የሚደረጉ ጥረቶች በራስ ላይ የመወሰን ጉዳይ በጣም ቀላል አይደለም። እስከ ሕይወት ማለፍ ድረስ በሰራዊት ውስጥ ጓደኛሽን ትቀብሪያለሽ፣ አንቺ ነገ ደግሞ እንደምትሞት ታስቢያለሽ። ያን እያወቁ ዓላማን አጽንቶ ቃል ኪዳን አክብሮ መዝለቅ ቀላል አይደለም። ትልቁ በየትኛውም አሁን በዓለም ላይ ትልቁ ተቋም የሀገር ደህንነት፣ የሕዝብ መመኪያ፣ በማንኛውም ሀገር ተቀባይነት የሚያደርግ ወታደራዊ ተቋም ነው። የሕዝብ መኩሪያ መመኪያ ነው። ስለዚህ መጽሐፉ የሚዳስሰው ስለዚህ ነው። ሌሎቹ ግል ጋር በጣም ይራረቃል። በማህበራዊ ጉዳይ ብዙ ብዙ የግል ታሪክ የሰሩ ሰዎች ይኖራሉ። ብዙ ማረቂም ባይሆን ይሄኛው ግን አገርን የመጠበቅ ውሎው ከሞት ባሻገር ውሎው ውጣ ውረዱ በጣም ይፈትናል። መራብ አለ፣ መጠማት አለ። ሰዎችን በዚህ ሂዱ በዚህ ድል አድርጉ ብሎ ማዘዝን የነዛ ሰዎች አእምሮ ማግኘትን ፈቃደኛ ማድረግን ጥበብ ይጠይቃል። እንግዲህ ሰው ሀገር መተኪያ የላትም። ለሀገር ደግሞ ሁሉም መሰለፍ አለበት። የተሰለፈውም ደግሞ ለትውልዱ ታሪክ አስረካቢ ሆኖ መዘጋጀት አለበት። ውትድርና የታሪክ ሰውነትን ያመጣል እንጂ በገንዘብ ገንዘብ ሰጥተሽ balance የምትጠብቂው አይደለም። ከዚህ መጽሐፍ ህዝቦች ስለ ሀገራቸው ከማሰብ ለወታደር ብዙ ግምት፣ ብዙ አክብሮት፣ ለምቾቱም የሚችለውን ሁሉ ለማድረግ ትልቅ ትኩረት ይሰጣሉ ብዬ አስባለሁ።
በምረቃው ዕለት ባይሆንም ከዚያ በኋላ በሚኖሩበት አሜሪካ ሆነው የጽናት ትሩፋትን ያነበቡት ሻለቃ ንጋቱ ቦጋለ ደግሞ የሚከተለውን አስተያየት ለደራሲው እነሆኝ ማለታቸው ሞርስ ተደርጓል። ሻለቃዬ በአስተያየታቸው ምን አሉ መሰለህ ወዳጄ? የጦር ሜዳ ጓዴን ይበልጥ እንዳውቀው ያደረገ መጽሐፍ ነው አሉ። ይህ ብቻ መሰለህ እንዴ ወዳጄ? ሙሉን እያዝማ። የጽናት ትሩፋት ወንድሜ ሌተናል ኮሎኔል አለሙ የጽናት ትሩፋትን በጉጉትና በከፍተኛ ጥልቅ ስሜት ውስጥ ሆኜ አነበብኩት። ኮምፒውተር ላይ ረጅም ንባብ በአይኔ ምክንያት ማንበብ ካቆምኩ ቆይቻለሁ። ነገር ግን የጽናት ትሩፋትን ለማቆም አልቻልኩም። በመጀመሪያ ደረጃ የተዋጣለት ግለ ታሪክ በመጽሐፍህ እንኳን ደስ አለህ እላለሁ። የተዋጣለት ጸሐፊም ተራኪም መሆንህንም በዚህ አጋጣሚ አሳይተሃል። ከዘመናዊ አጻጻፍ ዘዴዎች አንዱ አረፍተ ነገሮችን አለማስረዘምና ሐሳብን በአጭር አረፍተ ነገር መጨረስ እንዲሁም የአንባቢን ስሜት በመግዛት መጽሐፍ ውስጥ እንዲቆይ ማድረግ ይገኝበታል። በአጻጻፍህ እነዚህን ሁሉ ያሟላህ በመሆኑ ጀምሮ ማቆም አይቻልም። አንብቤ ከጨረስኩ በኋላ ሁለት ነገሮችን ተገነዘብኩ። አንደኛው መጽሐፉን book review ማድረግ ፈልጌ አለመቻሌን አወቅኩ። ምክንያቱም ግለ ታሪክ ላይ ማነጻጸሪያ መጠቀም አይቻልም። በይዘቱም ሆነ በአንድምታው ላይ የምትሰጠው አስተያየት ተገቢ አይሆንም። ምክንያቱ አሁንም ግለ ታሪክ ስለሆነ አንዱ ወይ ሌላው ሐሳብ ትክክል አይደለም ማለት አይቻልም። ግለ ታሪክ ነውና ፈራጁም አጽዳቂውም ባለቤቱ ብቻ ነው። እውነቱን የሚያውቀውና ሊያስረዳም የሚችለው እርሱ ብቻ ነውና። ከዚህ በታች የምሰጠው አስተያየት ደራሲውን እንደማላውቀው ሆኜ ነገር ግን የአንባቢን መንፈስ ይዤ ነው። ስለዚህ ብዥታ እንዳይኖር በዚህ መልክ ተመልከተው። ከላይ በገለጽኩት ምክንያቶች የጽናት ትሩፋትን መገምገም የተዛባ እይታን መፍጠር ስለሚሆን ተገቢ አይሆንም የሚል እምነት አለኝ። ከዚያ ውጭ የጽናት ትሩፋት ርዕሱን የሚመጥን ትረካ ነው። ተራኪው አስደናቂ የሆነውን የሕይወት ገጠመኙን፣ ውጣ ውረዱን፣ መውደቅ መነሳቱን፣ አይበገሬነቱን፣ መፍትሄ የማመንጨት ችሎታውንና ቁርጠኝነቱን ያሳየበት ትረካ ነው። የጽናት ትሩፋት የደራሲውን ለዓመታት የታመቀ ስሜቱን የገለጸበት፣ ልምዱንና የአመራር ሚዛኑን ከፍ ብሎም የፖለቲካ ተሳትፎውንና ብስለቱን ጭምር ያሳየበት፣ በእንግሊዝኛው testimonial literature የሚባለውን የአጻጻፍ ስልት ያሳየበት ነው። ምንም እንኳን የጽናት ትሩፋት ዋና character ደራሲው ሌተና ኮሎኔል አለሙ ቢሆንም ራሱን ብቻ ሳይሆን ወላጆቹን፣ ቤተሰቡን፣ አካባቢውን፣ የትውልድ መንደሩንና ያደገበትን ህብረተሰብ ባህልና ወግ፣ ሙያው የሆነውን ውትድርናውን፣ በውትድርናው ውስጥ ደግሞ አገርን፣ ስለ ሀገር መኖርንና መሞትን፣ patriotism ን እያሳየበት በመሆኑ ልዩ ስሜት የፈጠረብኝ ንባብ ነው። የጽናት ትሩፋት ለካ ደራሲውን ሌተና ኮሎኔል አለሙን በጣም ጥቂት ብቻ ነበር የማውቀው እንድል ያደረገኝ ሆኖ አግኝቼዋለሁ። ከንባቤ በኋላ ከሚያስገርም ስብዕናው ጭምር በሙላት እንዳውቀው ያደረገኝ ትረካ ነው። የደራሲው ግልጸኝነት በእኔ ትውልድ ብዙም ያልተለመደ በመሆኑ ሌተና ኮሎኔል አለሙ ትረካ ትኩረቴን የሳበና ያስደነቀኝ ሁኔታ ነው። ኮሎኔል አለሙ ራሱን የተረከበት ትውልዱን፣ ቤተሰቡን፣ ወላጆቹን፣ ትዳሩን፣ ሙያውንና ግዳጁን አልፎም የፖለቲካ ተሳትፎውን የገለጸበት ግልጸኝነት ዘመናዊ ሰው ያስደርገዋል። ባልተለመደ ሁኔታ ፍጹም ታማኝነት ባለው መንገድ ውትድርና ተግባሩ ውስጥም ይሁን በግለ ሕይወቱ ውስጥ ያሳለፈበትን ጥንካሬውንም ሆነ ድክመቱን፣ ብልጠቱንም ሆነ የተሞኘበትን ገጠመኞች ሁሉ በሚያስገርም አገላለጽ ተርኮታል። እንዲህ ነበርኩ ወይም እነ እንትና ናቸው አንዱን ወይም ሌላውን ነገር ያደረጉት፣ እኔ ባልሆን ኖሮ እንዲህ ይሆን ነበር ወዘተ በሚል ጣቱን በሌሎች ላይ በመቀሰር ራሱን አግዝፎ አላሳየም። በአንጻሩ ፍጹም ትህትና በተሞላበት ሁኔታ የሌሎችን ጥረትና ውጤት አግዝፎ የራሱንም ሚና ተገቢ ቦታ ሰጥቶ ሚዛናዊ በሆነ ሁኔታ ሌሎች በሚማሩበት ሁኔታ የተረከበት መንገድ አንዱና ትልቁ አድናቆቴ ነው። የጽናት ትሩፋት ደራሲ ለሕዝብ ይፋ ያደረገው በወላጆቹ ላይ የደረሰው ቅስም ሰባሪ አደጋ፣ አገሩን በጀግንነት አገልግሎ የታላቅ ሜዳሊያ ተሸላሚ ለመሆን የበቃው ወንድሙ በግዳጅ ላይ መስዋዕት የሆነበትን ሁኔታ የያዘውን አሳዛኝ ታሪክ ጭምር ነው። ይህንን ለሕዝብ በድፍረትና በግልጸኝነት ማጋራት የስብዕናው ጥንካሬ መግለጫ ነው። ከዚያም አልፎ በትዳሩ ላይ የገጠመውን ፈተና ጭምር በሚያስገርም ግልጸኝነት አጋርቷል። አንዳንዱ ጉዳዮች ባህላችን ከሚፈጥረው አሉታዊ ሁኔታ ምክንያት ድብቅ እንድንሆን የሚያደርገውን መሰናክል ጥሶ ለሌሎች መማሪያነት ያሳየበት መንገድ የሚያስደንቅ ነው። ኮሎኔል አለሙ በመጽሐፉ ትረካ ውስጥ ወሳኝ በሆኑ ሁኔታዎች የመፍትሄ ፈላጊነትና ሰጭነት ችሎታውን በተለያዩ ገጠመኞቹ አሳይቷል። በወታደራዊ ግዳጅ ወቅት ቀደምትነት በመውሰድና መፍትሄ በመፈለግ ያሳየው ድፍረት፣ በትዳር ፍለጋ ወቅት ያሳየው መፍትሄ ፈላጊነትና ጥበብ፣ ምርጫ ባልነበረበት የአውሮፕላን ጠለፋ ወቅት ሳይሸበር መፍትሄ በማፍለቅ ያሳየው ድፍረትና ራስን የመግዛት ችሎታ አስደናቂ ነው። ነገሩ ካለፈ በኋላ እንደምናስበው ሳይሆን የሞትና የሽረት ውሳኔ የሚጠይቅ ከባድ እርምጃ ነበረ። አንዳንድ ሰው መፍትሄ ለመፈለግ የተፈጠረ ነው ከሚባሉት ሰዎች መካከል የሚያስመድበው ነው። በሚያስገርም ጥበብና ችሎታ ይህንን መፍትሄ ፈላጊነት አቅሙን በህልም መሬት ፕሮጀክቱ ላይም ደግሞታል። ኮሎኔል አለሙ በብዙ ወታደራዊ መጽሐፍት ንባቤ ውስጥ ካደነኳቸው ባህሪያት መካከል የሶቪየት ህብረቱን ማርሻል ዡኮቭን እንዳስታውስ አድርጎኛል። ጊዜና ሁኔታ ፈቅዶ ኮሎኔል አለሙ በማዕረጉ እያደገ ቢሄድና በሰራዊቱ ውስጥ ሚናው እየጨመረ ቢቀጥል ኖሮ አስደናቂ ተግባራትን እንደሚያከናውን ማየት ይቻላል። ማርሻል ጁኮቭ ከሶቪየት ህብረት ጥቅምት አብዮት በፊት በመንግስቱ ወቅት በተራ ወታደርነት የተቀጠረና በወቅቱ በነበረው የግዳጅ አፈጻጸም ብቃቱ የቅዱስ ጊዮርጊስ ኒሻን ተሸላሚ ነበረ። ከኦክቶበር አብዮት በኋላ በቦልሸቪክ የሚመራውን ፓርቲ በመቀላቀል በቀዩ ሰራዊት ውስጥ በ10 አለቅነት በእርስ በርሱ ጦርነት ወቅት ተሳትፎ የመጀመሪያውን ቀይ አርማ ኒሻን ተሸልሟል። ከዚያም እስከ ሻምበል ባሻነት ያደገ ሲሆን መደበኛ ወታደራዊ አካዳሚ ወይም ጦር ትምህርት ቤት ሳይገባ በውጊያ ውስጥ ብቻ ልምዱን እያዳበረ ከአንዱ ማዕረግ ወደ ሌላው ማዕረግ ያደገ ሰው ነበረ። በመጨረሻም በሁለተኛው የዓለም ጦርነት ወቅት ወሳኝ የሆኑ የጦር ግንባሮችን በመምራት ለፋሽስት ጦር መውደቅ ቁልፍ ሚና የተጫወተ የዘመኑ ምርጥ ወታደራዊ የጦር ጀነራል ለመሆን በቅቷል። በኋላም በማርሻል ማዕረግ የሶቪየት ህብረት ጦር ኃይል ኤታማዦር ሹምና መከላከያ ሚኒስትር ሆኖ ነበረ። ኮሎኔል አለሙ በወታደራዊ ሕይወት ውስጥ ያደገበት መንገድ ተመሳሳይነት ያለው ነው። በወታደርነቱ ንቁና ብቁ የሆነ እንደነበረና ከፍተኛ ኃላፊነትም ተሰጥቶት እንደመራ እንዲሁም በበታች ሹምነት እስከ ጣራው ደርሶ ነገር ግን ከፍተኛ መኮንኖች የሚመሩትን ኃላፊነት ሲመራ ነበረ።
በአንድ ወቅት ለተሰጠው ኃላፊነት ብቁ አይደለሁም ብሎ ሲከራከር፣ አለቆቹ ግን በማንኛውም መመዘኛ ብቃቱን ያሳየ በመሆኑ ኃላፊነቱን እንዲወስድ ማስገደዳቸውን አሳይቷል። በወታደራዊ ተግባሩ ውስጥ ቁልፍ በሆነ ሚና መጫወቱ ብቻ ሳይሆን በሀገራችን እጅግ አስቸጋሪ ሁኔታ በተፈጠረበት ወቅት ወሳኝ የአመራር ቦታ ላይ ተመድቦ ኃላፊነቱን ተወጥቷል። በወታደራዊ ተግባሩ ውስጥ ቁልፍ በሆነ ሚና መጫወቱ ብቻ ሳይሆን በሀገራችን እጅግ አስቸጋሪ ሁኔታ በተፈጠረበት ወቅት ወሳኝ የአመራር ቦታ ላይ ተመድቦ ኃላፊነቱን ተወጥቷል። በሰራዊቱም ውስጥ በነበረው የፖለቲካ መዋቅር ቁልፍ ኃላፊነት ተሰጥቶት በአመራሩ የመፍትሄ ፈላጊነትና ቁርጠኝነት ችሎታውን አሳይቷል። በእነዚህ ምክንያቶች ልክ እንደ ማርሻል ዡኮቭ ሁሉ ከተራ ወታደርነት ተነስቶ ሀገራችን አደጋ ላይ በነበረችበት ወቅት ውስብስብ ችግሮችን እንዲፈታ ኃላፊነት ተሰጥቶት ፊቱን ሳያዞር ተወጥቶ እስከ ኮሎኔል ማዕረግ ያደገ በመሆኑ ያመሳስለዋል። ነገር ግን የኢትዮጵያ ሰራዊት በሴራ ተጠልፎ በመውደቁ የኮሎኔል አለሙ ሚና በአጭር ተቀጭቷል። አስገራሚው ነገር ቁርጠኝነቱንና የመፍትሄ ፈላጊነት አመራር ችሎታውን ከሰራዊቱ መበተን በኋላም በህልም መሬት ላይ ዳግም ማሳየት መቻሉ ነው። ውትድርና ሰውን ይሰራል የሚለውን አባባል በኮሎኔል አለሙ ሕይወት ማየት ይቻላል። ወታደር ቤት የተሰራ ሰው የሚሰራው ስብዕናው፣ ወታደር ቤት የተሰራ ሰው የሚሰራው ስብዕናው፣ ሞራሉ፣ የአካል ጥንካሬው፣ ሀገር መውደድና ለሀገር መሞትን፣ ቤተሰብና አካባቢ ማፍቀርን፣ ተስፋ አለመቁረጥን፣ ለሌሎች መኖርን ጭምር ነው። ኮሎኔል አለሙ ያን ሁሉ ውጣ ውረድ አሳልፎ ለራሱ ብቻ ሳይሆን አገርን፣ ሕዝብን፣ አካባቢን ሊለውጥ ሊጠቅም የሚችል ተግባር በማከናወን ዳግም መፍትሄ ፈላጊነቱና አመንጭነቱን በአመራሩ አሳይቷል። አሜሪካዊው ታዋቂ ጀነራል ማካርተር "Old soldier never die but just fade away" ያለው በኮሪያ የሚመራውን የአሜሪካን ትልቅ እዝ አስረክቦ ለሌላ ተግባር እንደሚሰማራ ሲነገረውና ወታደርነቱ ማብቃቱን ሲረዳ ነበረ። ወታደር በሕይወቱ እስካለ ድረስ በወታደር ቤት የተሰራበትን ማንነት ይዞ እስከ ዕለተ ሞቱ ለራሱም ሆነ ለህብረተሰቡ ማገልገሉን ይቀጥላል። ማንነቱ ሳይሆን የሚቀየረው ሚናው ብቻ ነው። ስለዚህ ቁርጠኝነቱ፣ ፓትሪዮቲዝሙ፣ መፍትሄ አመንጭነቱ፣ ቀደምትነት የመውሰድ ችሎታው በአዲሱ ሚናው ውስጥም ይቀጥላል። ወታደር አይሞትም የሚባለው ለዚህ ነው። ይህን አባባል ኮሎኔል አለሙ በህልም መሬት ላይም ሆነ በሰራቸው ሰብአዊና የልማት ተግባራት ውስጥ አሳይቷል። በወታደር ቤት የነበረውን መቼም የማይሞትና ለትውልድ የተወውን አሻራ ዛሬም በሰላማዊ ሕይወት ውስጥ በልማትና በእርዳታ ተግባር ውስጥ ዳግም አሻራውን አትሟል እላለሁ። ወንድሜ ሌተናል ኮሎኔል አለሙ። በመጨረሻ እንደ ደራሲው ሳይሆን በቀጥታ ለአንተ ለትግል ጓዴ የምለው የሚከተለውን ነው። አንዳንድ ታሪኮች በመጀመሪያው ሰው ብቻ ሊተረኩ የሚገባቸው ናቸው። Some stories need to be told in the first person only። ምንም እንኳ ኮሎኔል አለሙ የጻፍከው የጽናት ትሩፋት መጽሐፍ ግለ ታሪክ ነው ብትልም ታሪኩ የሰራዊቱ ነው። ታሪኩ ሰራዊቱ በሴራና በተንኮል የፈረሰበትን ምክንያትና ሰበብ የሚገልጽ ነው። አንተ በሰራዊት ውስጥ በነበር ከፍተኛ አመራር የሆነውን ነው የተረከው። ትረካው ሕይወትንም ሀገራችንንም የገለጸበት ነው። በእርግጥ በሕይወትህ ያጋጠመህ ውጣ ውረድና ፈተና በአንተ ብቻ ሳይሆን በመላው ቤተሰብ ላይ የተፈጠረው ሁኔታ ከአእምሮ በላይ የሆነ ነገር ቢሆንም ይህም ይቻላል እስኪያሰኝ ድረስ ተቋቁመህ ለዛሬ ሕይወት መብቃትህን በአስደናቂ ውጤት አሳይተሃልና ትረካው በአንተ ብቻ ሊገለጽ የሚችል መሆኑን አሳይተሃል። ዳግም ኮሎኔል አለሙን የጦር ሜዳ ጓዴን ይበልጥ እንዳውቅህ ስላደረግከኝም ከልብ አመሰግናለሁ። የጽናት ትሩፋት ግለ ታሪክ ብቻ ሳይሆን በእርግጥም የሀገራችንም የሰራዊታችንም ታሪክ ነው። እንኳን ደስ አለህ ወንድምህ ሻለቃ ንጋቱ ቦጋለ ከአሜሪካ።
ለብሔራዊ ሰንደቅ ክብር ሰላም።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል።
ለብሔራዊ ሰንደቅ ክብር ሰላም።
ከሞርስ ጋር ከፍተኛ ፍቅር ያለኝ ሰው ለምን ከኔ ጋር ያደገችና ከኔ ጋር ስራ የሰራች ስለሆነ፣ በቀውጢና በአስቸጋሪ ጊዜ ሰራዊትን ስላወጣች ሞርስ ለሰራዊቱ የጀርባ አጥንት ነች፣ ለአለቃ ጆሮ ነች። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል።
ከፈተና ለማለፍ ለመሻገር ከድቅድቁ ጨለማ ውስጥ የብርሃን ፍንጣቂ የምታሳይ፣ ሰው በጠፋ ጊዜ ሰው ሆና ካጠገብህ የምትገኝ፣ የብርሃን ዘኢትዮጵያ የንግሥት ጣይቱ ባህሪ የተጋባባት፣ አይዞህ ባይ መፍትሄ አመንጪ የሆነች፣ እንደ እናት አዛኝ፣ እንደ ሚስት የቤቷ ዘውድ የሆነችን ፈጣሪ ሲያድልህ ደግሞ ለብርታትህና ለጉብዝናህ አስተዋጽኦ የጎላ ነው። ከአንድ ጀግና ወንድ በስተጀርባ ጀግኒት ሴት አለች እንዲሉ አበው ሊቃውንት። እናም የሌተና ኮሎኔል አለሙ መብራት ባለቤት ወይዘሮ ፋንታነሽ ተገኘ እንዲህ አሉ።
ለረዥም ጊዜ ሲጽፍ ያው ከቤተሰብ ጋር ተለይቶ ነው ብዙ ጊዜ የሚውለው። ሌሊትም አንድ ነገር ትዝ ሲለው ተነስቶ ያን ይጽፋል። በዛን ሰዓት እኔም ደግፈዋለሁ። አንዳንድ ሀሳቦች ሲጠይቀኝ መልስለታለሁ። በደስታ ነበር የተቀበልኩት። እጅግ በጣም ደስ ብሎኛል። ባለቤቴ ኮሎኔል አለሙ በጣም ጠንካራና እንደ መጽሐፉ ስም ጽናት ያለው ጠንካራ ሰው ነው። በዚህ እድሜያችን ማመልከቻ እንኳ ጽፎ ለማንበብ በሚያስቸግርበት ጊዜ ይህን ያህል ቁጥር ያለው፣ ይህን ያህል ገጽ ቁጥር ያለው መጽሐፍ መጻፍ ቀላል አይደለም።
ለቀጣዩም እቴጌ ያዘዋል። ሁለተኛው መጽሐፍ ይጻፍ ብለዋል።
በጣም ነው የማደንቀው። ጠንካራ ነው። እውነትም የጽናት ትሩፋት እሱን ይመጥነዋል። ረዥም እድሜ ጤና እንዲሰጥህ፣ ደግመህ ደግሞ ሌላ መጽሐፍ ለትውልድ እንድታበረክት በዚህ አጋጣሚ አሳስብሃለሁ። እጅግ በጣም ደስ ብሎኛል።
ትዕዛዙን የተቀበሉት ሌተናል ኮሎኔል አለሙ መብራት በእቴጌ ሐሳብ ተስማምተዋል።
አሁንም የምጽፈው መጽሐፍ ተረጋግቼ ያለሁበት ስለሆነ በጣም ሰፊ መጽሐፍ ለሕዝቤ ትልቅ ማስታወሻ ይሆናል የሚል መጽሐፍ በቅርብ ጊዜ ልጽፋለሁ ብዬ አስባለሁ።
ቆይ ቆይ ወዳጄ፣ ጸሐፊው ሌተና ኮሎኔል አለሙ መብራት በውትድርና ሕይወታቸው ላይ በደል ቢደርስባቸውም ለኢትዮጵያ ነበርና ጉስቁልናቸው። ሰራዊቱ ከተበተነ በኋላ ኢትዮጵያ ተራቁታ ተጎሳቅሏ አዩአትና እንዲህማ አይሆንም ብለው ምትክ በሌለው በአገር ቂም አይያዝምና በ10 ሄክታር ላይ የደን ልማት ማልማት መፈለጋቸውን ከእማኙ አንደበት ሰማሁ። ወዳጄ፣ እኔ የሰማሁትንም አላሰማህ እንጂ።
የኢትዮጵያ ሰራዊት ጦም አዳሪ ነበር። ምንም ቅርስ አልነበረውም። በተተካው ኢህአዴግ መንግስት ሲባረር ጡረታ እንኳን አልነበረውም። በችግር ውስጥ ነው የወደቀው። ከችግር ኑሮ ወደ ችግር። ቤተሰቦቹ ራሳቸው ችግረኞች ነበሩ። አባት ልጆቻቸው ጋር አይገናኙም። እዛ ላይ የወደቀ ችግር ነው። ያ ችግር እያለ በጣም ያደነኩት ወደ ሀገሩ ወደ ቤተሰቦቹ ሄዶ ትናንትና ደን ስኖር ሳድግ ደን የነበረው ደን ተሟጧል ብሎ 10 ሄክታር መሬት ምንም ነገር በማያስገኝለት፣ ኑሮውን በማያሻሽልለት፣ ለአካባቢውና ለነበረው የወገኖቹ ታሪካዊ ቦታ ሲል 10 ሄክታር መሬት ዛሬ ጫካ የሚደርስ ሲያደርግ ሲለፋ ሲሆን በጣም በጣም ነው የተገረምኩት።
ከታገሱት ሁሉም ያልፋል። ይህን ብቻ ሳይሆን የሚበልጠውንም ትገበይ ዘንድ የጽናት ትሩፋትን ታነብ ዘንድ ጋበዝኩ። ሰላም።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ከሞርስ ጋር ከፍተኛ ፍቅር ያለኝ ሰው ለምን ከኔ ጋር ያደገችና ከኔ ጋር ስራ የሰራች ስለሆነ፣ በቀውጢና በአስቸጋሪ ጊዜ ሰራዊትን ስላወጣች ሞርስ ለሰራዊቱ የጀርባ አጥንት ነች፣ ለአለቃ ጆሮ ነች። ይህ ሞርስ ነው።
የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል።